አንድ ሰው ጋር እንደውል እስቲ፣ አንድ ሰው ጋር እንደውልና ምንድን ነው ይሄ ሰው በተለይ በኢትዮጵያ እግር ኳስ ታሪክ ውስጥ ስሙን ዝም ብለህ ታስታውሳለህ? ስልክ ካነሳልን እሱ ጋር እንሞክርና ማን ነው የሚለውን በደንብ እናያለን። ምናልባት የመጀመሪያ ስትጀምር
የእርሱ ጥንቃቄ ለወገኖ መዳን ነው። የኮሮና ቫይረስ ስርጭትን ለመግታት ማህበራዊ ርቀትን ይጠብቁ። ተራርቀው ይቀመጡ፣ ተራርቀው ይሰለፉ። ሰዎች በሚበዙባት
ጤና ይስጥልን።
እንዴ አሁን እያስታወስኩ ነው የደወልኩት።
አለ አጠገቤ ነው፣ ስቱዲዮ ውስጥ ነን። ቦቺ አጠገቤ ነው። ደሱም ሰላም ማለት ትችላለህ፣ ይሰማሃል።
በመጀመሪያ ደረጃ እንኳን ለዚህ ዓመት አድርሶ እዚህ በቃ በጣም ወድና ማከብር ወንድሜ በልልኝ።
እሺ፣ እየሰማ ነው።
አመሰግናለሁ።
Okay ደሱ በጣም ነው የምወድህ የማከብርህ። ሶስት ነገሮች ለመጠየቅ ፈልጌ ነው።
አመሰግናለሁ።
ጥያቄ መቼም በረዥም ጊዜ ከ1979 በኢትዮጵያ ሻምፒዮና ጀምሮ እንተዋወቃለን። ያኔ ከኤርትራ ስትመጡ እኛ ከድሬዳዋ ህንፃ ኮንስትራክሽን ስንመጣ ብሉ ናይል የነበረን ወንድምና ወዳጅነት ተጠናክሮ በሚቀጥለው ዓመት ድሬዳዋ መጥታችሁ የተጫወታችሁበትን ዘመን ድሬዳዋና ህንፃ ኮንስትራክሽን ከእናንተ ጋር እነ ግዛቸው፣ እነ ከረካስ፣ እነ አማኑኤል፣ አንተን የመሳሰሉ ልጆች እነ ነጋሽን ይዛችሁ መጥታችሁ የነበራችሁ ከእኛ ጋር እነ አባድር እነ ዮሐንስ ነሱ የነበረውን ግንኙነት እንዴት ታስታውሰዋለህ? ይሄ የመጀመሪያ ጥያቄ ነው። ሁለተኛ ጥያቄ ያኔ ቅዱስ ጊዮርጊስ ሁለተኛ ዲቪዚዮን እያለ በሚጫወትበት ጊዜ ድሬዳዋ ላይ ከሙገር ስትጫወቱ የነበረ ተሳትፎ ቲሙን በመምራት በካፕቴንነት ያን ሁሉ ፈተና አልፋችሁ አስታውሳለሁ። ከ10 ዓመት በኋላ ላይ የተገናኘው እኔም ዳኛ ሆኜ ያን ጨዋታ ያጫወትኩት የነበርኩና የነበረህን sacrifice የጊዮርጊስን ለዚህ መድረስ ያደረግከው አስተዋጽኦ እንዴት ትዝ ይልሃል? እንዴት ታስታውሰዋለህ? ሶስተኛ ጥያቄ መቼም በኢትዮጵያ ውስጥ በቅዱስ ጊዮርጊስ በኤርትራ ጫማ በብሔራዊ ቡድን ረዥምና ታላላቅ ከሚባል ጊዜ ከማይችላቸው ተጫዋቾች ጋር ተጫውተዋል። አንተም ትልቅ አስተዋጽኦ አስተዋጽቷል። በዛ ዘመን ይህን ሁሉ ልፋትና ድካም አድርገህ አሁን ከስፖርቱ እንዴት ልትገለል ቻልክ የሚለው ጥያቄ ነው። በጣም እወድሃለሁ፣ አከብርሃለሁ። ደሱ አሹም እግዚአብሔር ይስጥልኝ። ጥያቄዎች እነዚህ ናቸው።
አመሰግናለሁ።
ከድሬዳዋ።
በጣም እናመሰግናል ቦቺ፣ የእግዜር ይስጥልኝ።
አመሰግናለሁ
እሺ። ተመልካቾቻችን፣ በኢትዮጵያ እግር ኳስ ታሪክ ውስጥ ከድሬዳዋ የሚመጡ ሰዎች ሁሉም በጣም ተጫዋቾች የምንላቸው አይነት ናቸው። ከነሱ ደግሞ በጣም የሚብሰው ቦቸራ ነው። እንግዲህ ቦቸራ ሜዳ ላይም ያለውን ባህሪ አንተም ትገልጽልኛለህ፣ ታስታውሳለህ ብዬ አስባለሁ። እና የተወሰኑ ጥያቄዎች ተጠይቀሃል። የመጀመሪያው ድሬዳዋ ከህንፃ ኮንስትራክሽን የነበረውን ጨዋታ እንዴት ታስታውሳለህ የሚል ነገር ነው ያነሳለህ።
እንግዲህ ህንፃ ኮንስትራክሽን በኋላ የተፈጠረ ነው። ማለት ድሮ የምናውቃቸው እኛ በታሪክ በምናውቃቸው ሲሚንቶ፣ ጨርቃ ጨርቅ፣ ባቡር የሚባል ናቸው። ህንፃ በኋላ በደርግ ጊዜ የተመሰረተ ነው እና በአጋጣሚ በታሪክ አጋጣሚ ቡድኑ ከነበሩት ከነባር ቲሞች እና ብዙ ታሪክ ያላቸው ቲሞች የተለየ team ነው ወጣ። አጋጣሚ 79 ዓመተ ምህረት እዚህ የኢትዮጵያ ሻምፒዮና ስንመጣ እነ ዮሐንስ የሚሏቸው እነ ማሙሽ ምናምን የሚሏቸው አዳዲስ ተጫዋቾች አዳዲስ ፊት አየን። በጣም ኳስ የሚችሉ፣ በጣም ተረጋግቶ ኳስ በጣም የሚገርም ጨዋታ style ያላቸው፣ አሁን ያልነው modern football በ possession football ምናምን የሚባለው እንደዛ አይነት የሚጫወቱ ሰዎች ነበሩና ቦቸራ አንደኛው ከነሱ ጋር ነበረ። ቦቸራ ከኳስ መጫወት በላይ ደግሞ ትልቁ ቦቸራ በቃ ይመስለኛል እንዳውም አምባሳደር ምናምን ሆኖ ነበር ወይ የሆነ ትልቅ አንድ ትልቅ መስሪያ ቤት PR መሆን ነበረበት። ህዝቡ ሰው ሲያገናኝ ሲያፋቅር ምናምን ምናምን በጣም ከሰው ጋር ያለው አግባብ ምናምን በጣም እንደሆነ ጎበዝ ነው፣ active ነው ምንድን ነው። እና በወቅቱ ከነሱ ጋር ተጫውተን በግድ ነው ያሸነፍናቸው። እኛ ልምድ ነበር እንደ ኤርትራ ጫማ 3 ዓመት ምናምን እነሱ በፊት ልምድ ነበረ። እና ህንፃ ኮንስትራክሽን በወቅቱ በጣም አሉ ከሚባሉ ኢትዮጵያ ውስጥ ስምንት team ነው የሚመጣው። ከሀረር ሁለት፣ ሀረር ይባል ነበር ያው ድሬዳዋ ምናምን ምናምን፣ ኤርትራ ሁለት፣ ሸዋ ሁለት፣ ሸዋ ማለት አገርህ ደብረ ዘይት ምናምን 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 ምግብ ድርጅት ነበር ምናምን እስከ ሸዋ ወንጂ ድረስ ትወርዳለህ። አዲስ አበባ ማለት ደግሞ አዲስ አበባ ያለንበት እና በጣም ትልቅ ጨዋታ የሚደረግበት ነበር። ምናልባት የጊዜህን አይደለም ብዙም ጊዜ አይደለም የዛሬ 30 ዓመት ምናምን የነበረ ቅርብ ጊዜ የነበረ ነውና የሚደነቅ ነው። የኢትዮጵያ እግር ኳስ የሚወድ ህዝብ ነበር በወቅቱ። በምክንያት የሚደግፍና በምክንያት የሚቃወም እግር ኳስ ተመልካች ነበር አስታውሰዋለሁ። እና ያኔ በጣም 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 ኃይለኛ የኢትዮጵያ እግር ኳስ በፊት ስለነበረው ነው። 77፣ 81፣ 82 ወደቀ ወደቀ። 85 ትንሽ የመብራት ኃይል መጣ ተነሳ። 86 በአዲስ መንፈስ ጊዮርጊስ አስራትን አሰልጣኝነት ቀጥሮ 14 ጨዋታ ተደርጎ ሁለት ጎል ነው የገባብኝ።
ከ14ቱ ጨዋታ?
14 ጨዋታ እዚህ ያለ እዚህ ላይ ያው ይሄ አሁን 87 ዓመተ ምህረት ነው።
ማን ናቸው ተከላካዮቹ?
ይሄ ተከላካዮቹ ያው በወቅቱ የነበሩት ይሄ 87 ነው። ምንድነው ግን ይሄ 88 ነው። ይሄ እዚህ ጋር ግን ያው እዚህ ጋር የነበሩት ተከላካዮች ከነዚህ ጋር የዘሪሁን ሸንገታ ነበረ፣ ጸጋዬ ባቲ ነበረ፣ ዮሴፍ ሰሎሞን የለም እዚህ ላይ ወጥቷል። ዮሴፍ ሰሎሞን ነበር፣ ከሪም አብዱልከሪም ኡመር አሁን አሜሪካን ሀገር ነው ያለው። አንድ batch ነን ከነዚህ ጋር ከወጣት ቡድን ጀምሮ እና እንደዛ የነበረና ህንፃ ኮንስትራክሽን በጣም በትልቅ ትዝታ ነው የማስታውሰው።
ሁለተኛው ጥያቄ እንደው ከእግር ኳስ የማትረሳቸው ነገሮች ብዙ ይኖርሃል ይልና እንዴት ከእግር ኳሱ ተገለልክ የሚል ነገር አምጥቷል።
ማለት ብዙ ትዝታ አለ እግር ኳስ ላይ። ማለት በየቀኑ አዳዲስ ምንድን ነው የምትፈጥረው? አላደለንም አልታደልንም እንጂ ይሄን አሁንም ከየት ለቃቅመ እንዳመጣው እግዚአብሔር ይወቀው። አንዳንድ ፎቶዎችም የሉኝም ምናምን ምናምን። አሁን ለምሳሌ ይሄ ፎቶ ያለኝ አይመስለኝም እኔ እንደሌላው ዓለም።
ሙሉጌታ ከበደ ያሉበት።
አዎ፣ ይሄ አሁን ሙሉጌታ ከበደ የኢትዮጵያ ተጫዋች ስለሆነው እንጂ ምናልባት ከነዚህ ሀጂ ዲዮፍ ምናምን የምላቸው በፊት የነበሩ ከነዚህ ከነማኔ ምናምን ምንም የሚተናነስ ልጅ አልነበረም። ይሄና ገብረ መድህን ሲጫወቱ ብታይ ትደነቃለህ። በወቅቱ የነበሩ ሰዎች ይህን ቴሌቪዥን ፕሮግራም ሲያዩ ትዝታቸው ሊመጣ ይችላል። ይሄ ኋላ ነው ሊያቆም ሲል ኳስ ነው ይሄ።
የመጨረሻው ሰዓት።
ይሄ ይሄ ደግሞ በጣም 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 ጎበዝ፣ እንደ ቁመቱ ሳይሆን በጣም energetic፣ በጣም ኃይለኛ ተጫዋች፣ በጣም እልህኛ ተጫዋች።
አሸናፊ ሲሳይ ነው ከጎን
እሱ ዮሴፍ ሰሎሞን እሱ ቀጥሎ ያለው አየርላንድ ነው ያለው። በጣም defense ነበረ። ያኛው ጸጋዬ ባቲ ነው። እሱ ጎበዝ defense ነበረ። ያኛው ፋሲል ተካሊ፣ ጸጋዬ ባቲ አሜሪካ ቨርጂኒያ ነው ያለው። ፋሲል ተካሊ እዚህ እንደሚታወቀው ነው። ያ ተስፋዬ እርጌቾ ይባላል። ይሄ ታሪከኛ ሰው ነው። ግን እንደ ቀልድ ቻው ብለን ተሰናብተነው ጥቁር አንበሳ ሄድን። በጣም ማዝነው ስሜታዊን ያደርግሃል። የኢትዮጵያ እግር ኳስ ተጫዋች ይሄ ነው እጣ ፈንታ። Anyways ተስፋዬ ብዙ ነገር ማባል ይቻላል። ያኛው ገዛኸኝ ይባላል። Defensive ጨዋታ ነበር። ይሄኛው ፍስሐ በጋሻ ይባላል። በጣም ጎበዝ ተጫዋች የነበረ ነው። አሁን ትንሽ የጤና መቃወስ ገጥሞት በጣም ጎበዝ ኃይለኛ shooter የነበረ። ይሄ አብዱልከሪም ኡመር ይባላል። አሁን ቨርጂኒያ ዲሲ አካባቢ ነው ያለው። የድሬዳዋ ልጅ ነው። ሁለቱም የድሬዳዋ ልጆች ናቸው። በጣም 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 ጎበዝ ተጫዋች የነበረ ፋራ አይዲድ ይባል ነበረ። መልኩ አይተዋል። አይዲድ ነው የሚመስለው እና ሲሮጥ ተመልሶ አጥቅቶ ሲመለስ ምናምን አይዲድ ይወጣል። ጊዮርጊስ በዛ ወቅቱ በጣም ጨዋ ጨዋ ደጋፊዎች ነበሩት። በጣም ፋሲል አብርሃ ነው። አብሮን ከአብረን አንድ ክፍል አብረን ተኛ ነበር። ጎበዝ midfielder ነው።
ይሄ team እኮ የማይነካ team የሚባለው
87 ነው። 87 ነው። ይሄ 87 ከመጨረሻ ወጥቶ አንደኛ የወጣበት ነው። ባንክን ያሸንፈው በ7 ነጥብ ባንክ እየበለጠ ታሪክ በታሪክ ምናልባት ታሪክ አዋቂ ነው የሚሉ የጊዮርጊስ ሰዎች ካሉ ከዚህ የበለጠ ታሪክ ሰርቶ አያውቅም ጊዮርጊስ። እኔ ሳቀው ከዛ በፊት ሰዎች ሲያወሩ ስሰማው እንደ ከዚህ ከሰባተኛ አንደኛ ነው የወጣ ነው። Straight አምስት ጨዋታ ካሸነፈ ባንክ በቡናና በመድን ነጥብ ከጣለ ሻምፒዮን እንሆናለን ብለን አስራት የቦቢ ቻርልተን ኮርስ ሊወስድ ኡጋንዳ ነበረ፣ ኢንቴቤ ነበረ። ሲመጣ team ኡ በክራይ ቤቶች በማትገምቱትም 4-2 ተሸንፏል። እኔ አጋጣሚ አሞኝ ነበረ እጄ አስመራ ሄጄ ነበረ፣ የሆነ ሰርግ ነበረኝና ስመለስ ቤቱ ለተወሰነ ጊዜ ከካምፕ እንዳንወጣ dedication ኑ የእግር ኳስ ተጫዋቹ ነበር።
ውጤት ነው፣ ውጤት ነው።
ለዚህ ለሹራብ ስለምጫወት ውጤት ነው፣ መውጣት የለም አለ። ፍርሃቱ የነበራቸው ደጋፊዎቻችን ሁለተኛ ዲቪዚዮን ላለመመለስ ነው። እኛ ግን ያለብን ሻምፒዮን ለመሆን ነው። አደረግነው። በባንክ በመድን ተሸነፈ፣ በቡና ነጥብ ጣለ። ስለዚህ እኛ all the way straight አሸነፍን final ደረስን። Final መጀመሪያ ጎል አገቡብን። ሁለት እድል ይዘው ነው የገቡት፣ እኩል ወይም አሸነፍ። ከዛ በኋላ እንደገና አገቡብን፣ መሩ። ልክ እረፍት እንወጣ ስል አሸናፊ ሲሳይ ጎል አገባ፣ እኩል ወጣ። ልክ ስንገባ አስራት ምንድን ነው ያለ? አሁን አለ ሶስት ጎል አግብታችሁ ታሸንፋላችሁ። ትንሽ ዝናብ እያካፈለ እኔ በህይወት የማልረሳው እዚህ የፋሲል አብርሃ ጎል አለ እስካሁን ድረስ በህይወት ማለት ይታየኛል ጎል አገባቡ። በጣም ጎበዝ midfield ነው። ታላቅ ወንድሙ ነበር ግርማ አብርሃም የሚባል በጣም ጎበዝ ከመሀል ሜዳ ነው መጥቶ 90 ዲግሪ ላይ ያገባው። ከዛ በኋላ ሙሉጌታ ከበደ አብይ ሃይማኖት የሚባለው አሁን አሜሪካን ሀገር ባንኮች ነበረ፣ ረስታ ነበር። ፀጉሩን ስቦ አገባ። 3-1 አሸንፈን ታሪክ የተሰራበት 1987 ነው። ይሄ ፎቶ የ1987 ነው።
ሌላውን ነገር ላንሳ ብዬ ነው፣ ጨዋታችንንም በወዝ እናድርገው ብዬ ነው። ምስራቅ አፍሪካ ላይ ስትሳተፉ የሆነ ጂንጃ ምናምን የሚል ነገር ሰምቻለሁ። የሆነ የበላኸው ነገር አለ?
ጂንጃ ኡጋንዳ የሴካፋ ውድድር by the way ያለበት ነው። ምንድነው መከልከል ያለበት? አንድ የምትማረው ነገር የለም። ሁለት accommodation፣ የምታርፍበት ሆቴል። እኔ ከዛ በኋላ መቆም አለበት ያልኩ በቃ የግድ ተጫዋች ስለሆንኩ መታዘዝ ስላለብኝ ነው እንጂ በአመቱ ኬንያ ስንሄድ ትንሽ የተሻለ። የኡጋንዳው ታሪክ ምን መሰለህ? ያረፍንበት ሆቴል ምናልባት የት ልበል ድሮ አሜሪካ ግቢ እያለ ምናምን እንደዛ አይነት ሆቴል ነው። በቃ እንደዛ ነው። የሴካፋ ህግም እንደዛ ነው የሚለው፣ ሆስቴል ምናምን ምናምን። Only ኢትዮጵያ ሲመጡ ብቻ ናቸው ኢትዮጵያ ሆቴል ሸበሌ ምናምን የሚያርፉት። The rest ሌላ ሀገር እኔ አላየሁም። ሴካፋ ያልተሳተፍኩበት በተጫዋችነት ዘመኔ በአሰልጣኝነት ብዙ ጊዜ ሄጃለሁ። እዛ ሜዳ እንሄዳለን። ሜዳ እንመጣ ጂንጃ የምትባል ሀገር White Nile የሚነሳበት፣ ይሄ ነጩ አባይ የሚነሳበት ሀገር ነው እና 80 ኪሎ ሜትር 100 ኪሎ ሜትር ከካምፓላ ነው። እና ስንሄድ በልክ እንደ ለውዝ ኦቾሎኒ በፕላስቲክ የሚታሸጋል አይደለ? እየበላ ነው የምትሄደው። አሁን አሸናፊ በጋሻው ቡና አብረን ሸርከን የምንበላው። ከዛ በኋላ ስንሄድ ብር ይዘሃል እንዲህ አለኝ፣ ሽልንግ ይዘሃል አለኝ። አዎ አልኩትና ሰጠሁትና ገዝቶ መጣ። በእርድ ምናምን የደረግ ምንድን ነው ለውዝ ይሆናል ምናምን ሲለኝ ሰጠሁት። አሳርገው እንዴ ይሄን ነገር ምንድን ነው ብዬ ጠወጥኩት። ሰው ሳያውቁ እየበላ ነው ይሄ። መጨረሻ ላይ ሆቴል ልንደርስ ስንል ምንድን ነው ሲባል ይሄ በ grasshopper እነዚህ በክረምት ላይ የሚወጡት ምንድን ነው የሚባሉት?
አንበጣ።
አንበጣ። እነሱ በዘይት ተቆልቶ በእርድ በምናምን ተደርጎ ልክ እንደ ለውዝ ቋቋ ያደርገው። ስለዚህ እኔ ያልበላው አሸናፊ በጋሻው ግን በደንብ አጣጥሞ የበላው።
በልቷል። እሱ በደንብ በልቷል።
በደንብ አድርጎ አጣጥሞ ነው የበላው እሱ።
ይደወልለት።
በኋላ ነው እሱ የነገረኝ። አይ ደውልለት። በኋላ ነው የሰማ ነው። እና የሚሰጠው እኮ ሩዝ እኮ ይህችን የምታክል ሩዝ ነው የምትሰጠው።
ትንሽ ነው ሩዝ የሚሰጠው። ልክ ነው።
ዳቦ የለም። ኳስ ለጨዋታ ነው የምትሄደው ወይስ ለረሃብ ጨዋታ ነው የምትሄደው? አይገባም። እና የሴካፋ የሚባለው ጨዋታ completely መቀየር ያለበት ነው፣ መቆም ያለበት ነው። ምንም የሚያስተምር አይደለም አይደል? በእኔ አቅም ከኔ በላይ ብዙ አዋቂዎች አሉ። ምንድን ነው ያደርጋሉ? ግን በጣም የሚያስቅ ነው። እዛ ጊዜ አስራ ምናምን ቀን በረሃብ ነው ያለቅነው።
ለጨዋታ ሄዳችሁ?
በሴካፋ ውድድር ሶስተኛ ነው የወጣ ነው።
ማን ነበር አሰልጣኝ?
ነፍሱን ይማረው፣ ሁለቱም ሞተዋል። ሲማ አባትና የድሬዳዋ ነበረ ደግሞ ምክትል አሰልጣኝ ነበረ፣ ባቡር ተጫዋች ነበረ። ቆይተዋል ከህይወቱ።
ተራርቀው ይሰለፉ። ሰዎች በሚበዙ
አሸናፊ በጋሻው ጋር እስቲ hello አሹዬ፣ ደሱ እዚህ አጠገቤ ያለ ስቱዲዮን ያለ ነው፣ እየተቀረጽን ነው። ጥያቄውን አንሳልኝ። እሱን የበላው ይላል። እቺ የጂንጃዋን ታሪክ እሱ ነው ብዙን የበላው ይላል።
ዋና በእሱ አስበጊነት አይደለ እንደ የበላ ነው። አዝማቹ እሱ ነበር።
ራሱ ነበረ።
አዎ፣ አዝማቹ እሱ ነበር።
ምን ጥያቄ አለ? አንሳለት እስቲ ጥያቄዎች።
እኔ ጥያቄ ምንድን ነው? አንድ ጥያቄ ነው ያለኝ። እሺ።
እሺ።
ወደ ዋንጫ ለማለፍ ስንጫወት ያቺ የመጨረሻዋ ኳስ እንዴት እንደገባችና 1-0 እየመራን እንዴት 1-1 ወጥተን በሊጎሬ ነው ተሸንፈን ከዋንጫ ውድድር የወጣ ነው እና የዛችን ክስተት movement እንደው እንዴት እንደሆነ እንደነበረ ቢያስረዳ ለተመልካች።
እሺ፣ ገብቷል ጥያቄው።
ገብቶኛል።
የጂንጃው ታሪክ አይደለም አሁን።
አይ ገብቶኛል። እሱ የጂንጃ ታሪክ ነው የሚያወራ ያለው እሱ።
አሹዬ በጣም ነው የምናመሰግነው። እሺ።
ተመልካቾቻችን፣ አሸናፊ በጋሻው ጋር ነው የደወልነው። የቀድሞ የብሔራዊ ቡድን አጋሩ፣ በህይወት ዘመናቸውም ረጅሙን ጊዜ በተለይ በተጫዋችነት አብረው ነው ከደሳለኝ ገብረጊዮርጊስ ጋር ያሳለፉት። አሹ ጠይቋል። እንግዲህ የጅንጃው ታሪክ ያስበላኝ እሱ ነው ብሏል። እሱን አንተው ትመልሰዋለህ። ግን የጎሏን ነገርም እናንሳ።
እንግዲህ የሎም አጠገባችን፣ ነፍስ ይማረው አሰግድ ምናምን ምናምን by the way ይሄ በኋላ ከብሔራዊ ቡድን የመጣ አዲስ generation ነው። ይሄ ማለት አሸናፊ senior ኦች ናቸው፣ ግን በኋላ እየመጡ ብድ ያሉት እና ጎሏ የገባችው ይገርምሃል። እኔ ከዛ በፊት ከቡሩንዲ team መሰለኝ ያኔ ሴካፋ ይጫወት ነበረ። እግሬ ተመትቼ ነበረና አሪፍ ቀጣይ ጨዋታ አልተጫወትኩም። በሶስተኛ ነው የተጫወትኩና አሁን 1-0 እየመራን ስለ እውነት እዚህ ላይ የተሳተው ጎል በተለይ ማንዴላ የሚባል ኳስ ተጫዋች ነበረ። አሁን እንግሊዝ ሀገር ያለ ሳሙኤል ነው ያለው። እሱ ማአት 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 ጎል የሳተው። ኳስ ደግሞ እንደዛ ነው። ቀን አልሆነም። እኔ ወደኋላ ልመለስ ስል ያ በሽታ ያገረሸብኝ። እንደዚህ ስቀር በአጠገቤ እንደዚህ ብላ ገባችው፣ እያየኋት ገባች። ወደኋላ መመለስ አልቻልኩም። እና እስካሁን ድረስ ነው ከማስታውሰው ማለት ብዙ ጎል በተጫዋች ብዙ ጎልና እሱን አልረሳውም። እሱ ብናሸንፍ ኑሮ final ነው ያለው፣ የ semi final ነበረ ውድድሩና እሱን እኔ ሁልጊዜ አስታውሰዋለሁ። በዛች ያቺ moment ምንድነው ነው ወዲያው እግሬ አመመኝ። እኔ ደግሞ አመመኝ ለማለት ደግሞ በጣም ነው የሚከብደኝ ተፈጥሮ ይሄ። ስለዚህ
ጨክነህ ነው የምትጫወተው ይታወቃል።
ስለዚህ ያን ነው፣ ትክክል ነው። እቺ ጎል አስታውሳታለሁ። Anyway ጅንጃ ነገር ምንድነው by the way አሸናፊ ያለው እኔ አላስጠምኩትም። አሸናፊ አሰግድ ነፍሱን ይማረው፣ ብሩክ እስጢፋኖስ፣ እነዚህ ራሳቸው ነው የተጠመቁት። ምክንያቱም መሰለህ የመጀመሪያ ቀን አንበላም ነው ያልነው። በባልዲ ፓስታ በአጥንት ተደርጎ መጣ። ከዛ በኋላ ስናየው ገርም ብሉ ተባለ። ከአዲስ አበባ ኢንቴቤ፣ ከኢንቴቤ ጂንጃ፣ ጂንጃ ላይ የሚበላ የለም ምናምን የለም። ሆቴሉ ስናየው በጣም የሚያስፈራ በቃ ሽቦ አልጋ ነው። በጣም እንደሚያደርገው መጨረሻ በቃ ልንሞት ስንል ገንዘብ የለ፣ ከየት እናመጣለን? እኛ እኮ እንዲሁ ለባንዲራ ለባንዲራ ተዋድቀን ምንድን ያድርግን።
ለባንዲራ ነው እኮ ብዙ
ፌዴሬሽኑም በወቅቱም ብር አልነበረውም አይባልም፣ ግን የአስተሳሰብ ችግር ሊሆን ይችላል። አሁን ደርሶ መውቀስ አያስፈልግም። ገንዘብ መስጠት አይችልም። ገንዘብ ሊሰጡን እንኳ ይገባ ነበረ። ታውቃለህ አይደለ? በቀን $4፣ $3፣ በኋላ $5 ሆኖ ነበር። ትቆጠባትና ዊስኪ ይዘህ መተህ እዚህ ልትሸጥ ምናምን ምናምን። እዛ በኋላ በቃ ምንድነው ትሄዳለህ። በቃ ዊስኪ ሸጠህ ሁለት ጠርሙስ ይዘህ
ትመጣለህ።
ያሳፍራል። የአንድ የሀገር ብሔራዊ ቡድን ያሳፍራል። ስለ እውነት